ቻይና ለአይቀሬው የኒኩሌር ጦርነት እየተዘጋጀች ነው። ኒውዮርክን አሊያም ዋሽንግተንን በደቂቃዎች ልዩነት ወደ ፍርስራሽነት የሚቀይሩ መሳሪያዎችን ለማይቀረው የሶስተኛው የዓለም ጦርነት እየተዘጋጁ ነው።
Ethiopian Prime Minister Abiy Ahmed.
ባለፉት ወራት የሀያላኑ የጦር ሜዳ ሆና የቆየችው ዩክሬን በታይዋን የተተካች ይመስላል። ላለፉት 2 ዓመታት ቻይና የኒኩለር ቦምቦቿ ብዛት በኃይል እየጨመረ መጥቷል። ከልዕለ ሀያሏ አሜሪካ ጋር ተመጣጣኝ ኃይል እንዲኖራት የሚፈልጉት የሀገሪቱ ፕሬዝዳንት ዢ ጂንፒንግ ይህንን የሚያደርጉት በእስያ ካለው የደህንነት ስጋት አኳያ እንደሆነ የቻይና የውጭ ጉዳይ ሚኒስትር ገልጸዋል። እናም በአሁኑ ጊዜ ቻይና ወደ 350 የሚጠጉ የኒኩለር መሳሪያዎች አሏት። የፔንታገንና የሪፐብሊካን ኮንግረስ አባላት ቻይናን በተመለከተ ባወጡት የ192 ገጽ ሪፖርት ላይ እንደተገለጸው ቻይና ተጨማሪ 110 ሚሳይሎችን እያበለጸገች ነው። አሜሪካም ይህ አካሄድ አስጊ መሆኑን ለተባበሩት መንግስታት የጸጥታው ምክር ቤት ከገለጸች ቆይታለች። በተለይም የቻይና መንግስት እንዲህ አይነት መሰል የጦር መረጃዎችን ይፋ የማድረግ ባህል የሌለው በመሆኑ በድብቅ የሚደረገው የኒኩለር ጦር መሳሪያ መስፋፋት ዘመቻ እንዲያቆም አጽንኦት ሰጥተዋል። በእርግጥ እውነት ነው፣ ቻይና ያሏትን መሳሪያዎችና አጠቃላይ የኒኩለር ጦር በትክክል ምን ያህል እንደሆነ ግልጽ አድርጋ አታውቅም። ይሁን እንጂ ቻይና የኒኩሌር ፕሮጀክቷን ሀ ብላ የጀመረችው በ1950ዎቹ እንደነበር ይነገራል። ይሁን እንጂ ከዚህ ጀርባ የነበረው የቻይና ዓላማ ከዓለማችን ሁለቱ ሀያላን ሀገራት ከሩሲያና ከአሜሪካ ስጋት ለመላቀቅ ነበር። የቻይና መሪዎች የኒኩለር ጦር መሳሪያን መግዛት እንደ ብቸኛ አዋጪ መንገድ ይመለከቱት ነበር። የአቶሚክ ኃይል ሚዛንን ለማስጠበቅ ለቻይና ሕልውና ወሳኝ መሆኑን አጥብቆ ያምናሉ። ይህም ለቻይናውያን የኒኩለር የጦር መሳሪያ ማምረት ላይ አጥብቀው እንዲሰሩ ምክንያት ሆኗል ይባላል። በዓመት ኒኩሌርን ለማልማት ብቻ ወደ 11 ቢሊየን ረብጣ ዶላር ፈሰስ ያደርጋሉ። ምንም እንኳን አሜሪካ ለተመሳሳይ ዓላማ ከምታወጣው 44 ቢሊዮን ዶላር በእጅጉ ያነሰ ቢሆንም ወደ ብር ቢቀየር ኖሮ 2.6 ትሪሊዮን አካባቢ ይሆናል። ዓመታዊ የኢትዮጵያን በጀት ምን ያህል ሊሆን እንደሚችል መገመት ትርፉ ራስ ምታት ብቻ ነው። ታዲያ ለቻይና የኒኩለር አቅም ማደግ ከፍተኛ ሚናውን የተጫወተችው ወዳጅ አገሯ ራሽያ ነበረች። በተለይም እንደ ፈረንጆቹ አቆጣጠር በ1953 በዘመነ ሶቪየት ኅብረት ወቅት ራሽያና ቻይና በኒኩለር ልማት ዙሪያ ከፍተኛ የቴክኖሎጂ ሽግግር ለማድረግ ተስማምተዋል። በስምምነቱም የሁለቱ ሀገራት የኒኩለር ማበልጸጊያዎችን በማሳደግ አሜሪካን የሚገዳደር የጥምር ኃይል ለመፍጠር የታሰበ ነበር። ታዲያም በስምምነቱ መሰረት ራሽያ ወታደራዊ፣ ቴክኒካል ድጋፍ እንዲሁም የሙከራ የኒኩለር ኃይል ማመንጫን ጨምሮ የዩራኒየም ማበልጸጊያዎችን በቻይና ገንብታለች። በዚያም አሜሪካ ሁለቱ የጃፓን ከተሞችን በኒኩለር ወደ ፍርስራሽነት ከቀየረች በኋላ ቻይና የኒኩለር የማበልጸጉን ፕሮጀክት አጥብቃ እንደያዘች ይነገራል። ምንም እንኳን በ1968 ቻይና፣ አሜሪካና ሩሲያ የኒኩለር የጦር ማበልጸጊያዎችን ለመዝጋት ስምምነት ላይ ቢደርሱም ከቅርብ ጊዜ ወዲህ አንስቶ ቻይና ስምምነቱን እየጣሰች መሆኑን አሜሪካ ትናገራለች። የአሜሪካው State Department በሐምሌ ወር የመጀመሪያው ሳምንት ላይ የቻይና የኒኩለር ግንባታን አስመልክቶ በተባበሩት መንግስታት የጸጥታው ምክር ቤት ስብሰባ የጠራ ሲሆን ቤጂንግ ትናንሽ ምክንያቶችን በመግለጽ ከስምምነቱ አፈንግጣለች ብሏል። የሪፐብሊካን እና የኮንግረስ የስትራቴጂ ኃይሎች ጥምር የጦር አገልግሎት ንዑስ ኮሚቴ አባል የሆኑት ማይክ ቶርነር የቻይና የኒኩለር ግንባታ ከዚህ ቀደም ታይቶ በማይታወቅ በከፍተኛ ፍጥነት እየተስፋፋ መምጣቱን አሜሪካ እንደ ትልቅ ስጋት ልታየው እንደምትችል አስጠንቅቀዋል።
ሰሞኑን ተለኩሶ እየተቀጣጠለ ባለው የግዙፏ ቻይናና እንደ ሀገር ገና ብቅ ልትል የምትውተረተረው የቀድሞዋ የቻይና ራስ ገዝ ሚጢጢዋ ታይዋን ይባስ ብሎ የመካከለኛ ርቀት ሚሳይሎችን ወደ ታይዋን ከተኮሰች በኋላ በአሜሪካና በቻይና መካከል ያለው ፍጥጫ እየከረረ መምጣቱን መገናኛ ብዙሃን ይዘግባሉ። ይህንንም ውጥረት በከፍተኛ ሁኔታ ተባብሶ የቀጠለ ሲሆን በርከት ያሉ ቁጥር ያላቸው ሚሳይሎችን ወደ ታይዋን የተኮሰችው ቻይና ከባድ የሚባል የጦር ልምምዶችንም ለተከታታይ 4 ቀናት ስታደርግ ቆይታለች። ከፍተኛ ቁጥር ያለው የጦር ኃይሏንም ወደ ታይዋን ድንበሮች አስጠግታለች። በእርግጥ ጦርነቱ የሚቀር አይመስልም። ሀያላኑ ተፋጠዋል፣ ቻይናና አሜሪካ። ራሻም በግልጽ ድጋፏን ለቻይና የሰጠች ሲሆን ምዕራባውያንም ከአሜሪካ ጎን ይሰለፋሉ ተብሎ ይጠበቃል። የሰሞኑን ውጥረት ተከትሎም ከወደ አሜሪካ ፔንታገን የተሰማው ወሬ 20 መካከለኛ ርቀት ተምዘግዛጊ ሚሳይሎችን ወደ ታይዋን የተኮሰችው ቻይና በድብቅ ለኒኩለር ጦር ውጊያ እየተዘጋጀች መሆኑን የአሜሪካ ሰላዮች ደርሰንበታል ብለዋል። ታዲያ በጉዳዩ ላይ የመንግስታቸውን አቋም ይፋ ያደረጉት የቻይናው ፕሬዝዳንት ዢ ጂንፒንግ እያከናወን ያለነው የኒኩለር የጦር መሳሪያ የማስፋፋት ፕሮጀክት የቻይናን ደህንነት ለማስጠበቅ ያለመ እንጂ ሌሎችን ሀገራት ለማጥቃት አይደለም ሲሉ ይህንን ዓለም ይወቅልኝ ብለዋል። የሆነ ሆኖ ታዲያ እሳቸው ይህንን ይበሉ እንጂ ከቀናት በፊት የአሜሪካ የእንደራሴዎች ምክር ቤት አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን ማምራታቸውን ተከትሎ እየተባባሰ በመጣው ፍጥጫ የዓለማችን ሀያላን ሀገራት ወደ ሶስተኛው የዓለም ጦርነት ዘው ብለው እንዳይገቡ ስጋት ፈጥሯል። በሌላ በኩል ሌሎች የኒውክለር ባለቤቶች ህንድና ጃፓን በቻይና አቋም የተደሰቱ አይመስሉም። በድንበር ጉዳዮች ሁሌም እሰጥ አገባ ውስጥ የሚገቡት ህንድና ቻይና ተማምነው አያውቁም። በተለይ የቻይና የኒውክለር አቅሟን ማሳደግ ተከትሎ የህንድ መሪዎችን ከፍተኛ ድንጋጤ ውስጥ ከቷል። በተመሳሳይ ጃፓን ለቻይና ፓስፊክ ውቅያኖስ አካባቢ እያደረገችው ያለውን የጦር እንቅስቃሴ እንድታቆም ተማጽናለች። ከታይዋን ጎንም እንደምትቆም ባወጣችው ግልጽ መረጃ ተናገረች። ይህንን የሰሙት ቆፍጣናው የራሻ መሪ ቭላዲሚር ፑቲን አሜሪካንን በማውገዝ ለቻይና ግልጽ ድጋፋቸውን ሰጥተዋል።